Single needle machine ይባላሉ። እነዚህ single straight የሚሰፉልን ማሽኖች ናቸው። ሶስት አይነት ደረጃ አለ። Direct drive ድምፅ የለውም፣ speed control አለ፣ ግን trim አያደርግም፣ አይቆርጥም፣ አይቋጠርም። ሁለተኛ ደግሞ trimmer only የሚባል አለ፣ መቁረጫ ብቻ ያለ። ሶስተኛው ደግሞ እነዚህ ሁለቱም full option ይባላሉ። ስድስት function ኖች አሉት። ቦርድ እንለዋለን። የአንድ ማሽን ትልቁና sensitive part ኡ ብለን በአሁን ሰዓት የምንገልጸው ቦርድ ነው። ብዙ ሰው ማሽን ገዝቶ የሚቸገረው ከገዛ በኋላ ያለውን የ accessory ፍለጋ መንከራተት ነው። ይህን 100% ቀርፈናል። ካንሻይ ማሽን ይባላል። ይሄ እነዚህ ለቱታ ለወገብ የምንጠቀምበት ማሽን ነው። የስፖርት ቱታዎች ወገብ ላስቲኩን አይተህ ከሆነ በዚህ ነው የሚሰራው። ብዙ አይነት ስራዎችን ያቀላል። ቁልፍ ቀዳጅ ይባላል። የቲሸርት፣ የሱሪ፣ የተለያዩ ነገሮች የምንጠቀምበት straight ይባላል። ይዘመዝምልሃል ቁልፍ ቤቱን ማለት ነው። ቁልፍ ተካይ ይባላል። ይህን ደግሞ ቁልፍ simple የሚተክልልን ማሽን ነው። ይሄ የምንጣፍና የተለያዩ ፎጣዎችን የምንዘመዝምበት overlock ነው። የተለያየ ዲዛይን እንዲሆን adjust ይደረጋል። ታይማ ይባላል። Bag closer ወይም ደግሞ የማዳበሪያ መስፊያ ማሽን ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነውም ከኋላ እንደምታዩት የተለያዩ የ garment ማሽነሪዎችን ነው። እነዚህ ማሽነሪዎች በሀገራችን በብቸኛ አስመጪ ድርጅት ውስጥ ነው እንግዲህ እየቃኘን ያለ ነው። ከኋላ እንደምታዩት በጣም ብዙ አማራጭ ያላቸው ማሽነሪዎች ነው ወደ እናንተ ልናደርስ የመጣ ነው። እንደምታዩት እዚህ ጋር install ሆነው ያሉ ማሽነሪዎች አሉ። ከኋላይም ደግሞ በ display ላይ በጣም ብዙ ማሽነሪዎች አሉ። እነዚህ ማሽነሪዎች ምንድነው ልዩነታቸው፣ quality ያቸው፣ አሰራራቸው፣ እናንተ ጋር ሊደርሱ የሚችሉበት የክፍያ አማራጭ ምን ይመስላል የሚለውን ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀል ጎበና፣ ካሜራማናችን ናውል አብሮን ይቆያል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
Hey፣ ሰላም።
ሰላም፣ እንዴት ነህ?
እንዴት ነህ?
ሁሉ ሰላም?
ደህና ነህ? ሁሉ ሰላም?
እግዚአብሔር ይመስገን። እንግዲህ ዛሬ በድጋሚ መጥተናል አይዋ።
እሰይ፣ እንኳን በሰላም መጣችሁ። እኛም ስለመጣችሁ ደስ ብሎናል።
እንኳን በሰላም በጣም ደስ ይላል። እንኳን በሰላም ቆያችሁን። እንግዲህ እዚህ ድርጅት ለመምጣት ያስገደደን ነገር በጣም ብዙ feedback፣ በጣም ብዙ comment፣ ደስ ያላቸው customer ኦች ወይ ደግሞ audience ኦቻችን ደግመን እንድንሰራላችሁም ስለጠየቁን ጭምር ነውና አሁን እዚህ ቤት ውስጥ ያሉት ማሽነሪዎች ምን እንደሚመስሉ ራስህን ከማስተዋወቅ ጀምረህ አይዋስ ማን ነው የሚለውን ነገር በሙሉ ትነግረናል።
እሺ፣ መጀመሪያ አመሰግናለሁ በድጋሚ ስለመጣችሁ። የእናንተ ሚዲያ ተከታትለው feedback ያላቸውም ሀሳቦችን የገለጹላችሁ ተመልካቾችን ከልብ ለማመስገን እወዳለሁ። በተጨማሪ እናንተ እኛ ጋር ከመጣችሁ በኋላ ያለው feedback፣ እኛ ጋር የሚመጣ ብዙ አይነት ጥያቄዎችን ተደራሽነቱም ሳላደንቅ አላልፍም። አመሰግናለሁ። እንደጠየከኝ ድርጅታችን አይዋ አስመጪ ወይም ደግሞ አይዋ ኢምፖርት በመባል ይታወቃል። Industrial equipment ነው በብዛት የምናመጣው፣ የተለያዩ አይነት machinery። More ግን focus አድርገን እየሰራን ያለ ነው የ garment ና የ leather ማሽኖችን import በማድረግ ከ10 ዓመት በላይ በዚህ ቢዝነስ ላይ ቆይተናል። አይዋ አስመጪ እንደሚታወቀው የተለያዩ አይነት የ garment machinery አራት brand ነው እስካሁን እያስመጣን ያለ ነው። አራቱም brand ኦች እንደሚታዩ ከዚህ ብንጀምርልህ ይሄኛውን ፊት ይባላል። FIT ወይም ደግሞ Find Innovation Technology በመባል ትኖቹን ይታወቃል። ይህን ማሽን አሁን አዲስ አበባ ላይ ከ10 ዓመት በላይ አከፋፍለነዋል። ያለውን feedback ም ጥሩ ነው፣ ተደራሽነቱም ጥሩ ነው። ወደ detail ከመግባቴ በፊት brand ኦችን ላስተዋውቅህ። ሁለተኛ የምናስመጣው brand ሆቨርቴክ ይባላል። ይሄኛውም አሁን ገበያ ላይ በስፋት እያስተዋወቅን ጥሩ feedback እየሰበሰብንለት ያለውን እቃ ነው። ወደ ሶስተኛው ስመጣላችሁ ኒሰን ይባላል። ይሄኛውም እንደ ሌሎች brand ኦቻችን market ላይ ጥሩ feedback ያለው፣ በአሁን ሰዓት ተመራጭ እየሆነ ያለው ማሽን ነው። አራተኛው brand ኣችን ሳስተዋውቅህ ዱሊፑ ይባላል። ዱሊፑ ያው ስሙ የ Turkish ስም ነው። Obviously ከቻይና ነው import የምናደርገው። ተርኪ ላይ ታዋቂ brand ነው ለማለት ያክል ነው። እነዚህ brand ኦች በኢትዮጵያ በብቸኝነት እናስመጣቸዋለን።
በጣም ጥሩ፣ በጣም ደስ ይላል። እንግዲህ እነዚህን አራት brand ኦች ስትነግረኝ እንዳልከኝ የ garment ና የ leather industrial machinery ነው የምታስመጡት።
Leather፣
እንግዲህ በዚህ ሴክተር ውስጥ እየሰሩ ላሉት እኚህ ማሽኖች ያውቋቸዋል። ምናልባት ደግሞ ወደዚህ ቢዝነስ ለመቀላቀል ለሚፈልጉ ቤተሰቦቻችን አንዳንድ እያለን ብናስረዳ።
እሺ፣ ደስ ይለኛል።
ጥሩ፣ እሺ።
እዚህ ጋር እንደምታየው ፊት ይባላል brand ኣችን። እዚህ የተለያዩ አይነት ማሽኖች ከ garment textile ጀምሮ እስከ leather ማምረት የሚችሉ ማሽኖችን አሉ። ከላይ ያሉ overlock ይባላሉ እነዚህ ማለት ነው። እነዚህ overlock አይነቶቹ የተለያዩ ናቸው። ያው የተለያዩ ስንል እኛ መለኪያችን ያው ስንለያያቸው በጥራት አይደለም ማሽኖቻችን ምን ላይ በቴክኖሎጂያቸው ነው እንጂ ለምናመጣቸው ማሽኖች በጥራት አንደራደርም። Durability ውም ቆይታው እኛ በምንሰጣቸው መለኪያ መሰረት ነው የሚያመርቱልን። ስንለያያቸው ግን የሚሰጡህ ቴክኖሎጂ ወይም ደግሞ አንድ ስራ አምርተህ ለመጨረስ ስራ የማቅለል አቅማቸው ነው ልዩነት ብለን የምንፈጥረው። እዚህ ጋር computerized ወይም ደግሞ ዲጂታል የምንለው sensor ነው። Overlock sensor ስንል ያው አንዳንድ አካል ጉዳተኞች እህት ወንድሞችንም የእግር ጉዳት ያለባቸውም ሌሎቹ በፔዳል የሚረገጡ ሲሆን ይሄኛውን sensor ነው። ጨርቁ ሲያይ ይሄዳል፣ ጨርቁ ሲወጣ ይቆማል። ስለዚህ ፔዳል አያስፈልግም ለማለት ነው። ይህን ሁሉም ያሟላ ነው። ይሄ normal በማንኛውም ቤት የምናውቀው ግን ዲጂታል አድርገን ያመጣነው ፔዳል ያለው overlock ኣችን ነው። ድምፅ ግን የለውም። Electric consumption ይቀንሳል፣ ድምፅም የለውም። መኝታ ቤት ላይም ሆነ ልትጠቀምበት የምትችል ቆንጆ ዲጂታል ማሽናችን ነው። ይሄኛውን ደግሞ በ overlock ብዙ የማይታወቅ cylinder overlock ይባላል። የልጆች ትናንሽ እጅጌ እግር እንትን ስንል ብዙ garment ኦች ስናይ ተቸግረው ነው ክቦች የሚሰሩና ያን ለማቅለል ለየት ብለን ያመጣነው የ cylinder overlock ይባላል።
Overlock ላይ እንግዲህ ያው እነዚህ የተለዩ ናቸው አይደል? So overlock አንዱ ማሽን ነው ከምንፈልጋቸው የ garment machinery ዎች። Overlock ምንድን ነው የሚሰራልን?
Overlock ያው በእኛ አባባል የሚዘመዝም ማሽን እንለዋለን። ይዘመዝማል ነው የምንለው። አሁን ብዙ ልብሶች ከውስጥ እንትን የተዝረከረከ ነገር እንዳይኖር የሚዘመዝምልን ወይም ደግሞ ጫፉን ውበት እንዲኖረው የሚያደርግልን ነው እና ለዛ ነው የምንጠቀምበት። Overlock ኦች ባለ አራት ባለ አምስት ክር ተብለው ይለያሉ። የየራሳቸው ቲሸርት ለሚያመርት ባለ አራት ያስፈልገዋል። ሌላውን ሌላው የባህል ልብስ ምናምን ለሚያመርት ደግሞ ባለ አምስት ክር። እንደምታመርተው የጨርቅ አይነት የማሽን ምርጫም ይለያያል።
Okay። በምን ያህል ዋጋ ነው አሁን ገበያ ላይ የምናገኘው?
አሁን የኛውን sensor የምንለው ማሽናችን እስከ 60 ሺህ እየሸጥነው ነው ያለ ነው። ያው ገበያውን ተደራሽ ለማድረግና ለማላመድ በጣም ዋጋ ወርደን ነው እየሸጥን ያለን። ከዚህ በፊት በእርግጥ 85 90 ሺህ ይሸጥ ነበር። ውክልናውን ይዘን company ውን negotiate አድርገን ማሽንም ተደራሽ ለማድረግ በዛ ላይ ደግሞ የ promotion ዋጋ እንደምታየው showroom ኣችን ቅርብ ጊዜ ነው አዲስ እንደ አዲስ የከፈትነው። የተወሰነ discount አድርገን እስከ 60 ሺህ እየሸጥነው ነው ያለ ነው።
በጣም ጥሩ። እሺ፣ እዚህ ጋስ?
ይሄ normal እንትናችን ነው። 47 ሺህ ባለ አራት እና ባለ አምስት ብለን የምንለያቸው ማሽኖች ናቸው። እስከ 47 ሺህ እየተሸጠ ነው።
Okay። እዚህ ጋስ?
ይሄ ሲሊንደር ማሽን ይባላል። ትንሽ special ማሽን ነው፣ ለየት ያለ ነው። ይህም 65 ሺህ ይሸጣል።
Okay። ምንድን ነው special ያደረገው?
Special ያደረገው cylindrical ነው። እቺን ጡት ነገር የምታያት ይሄ flat ሳይሆን ጠባብ የሆነው እጅጌ ምናምን እንትን ስትል እዚህ ውስጥ አስገብተህ ክብ ነገሮች simple ይሰራል።
Okay፣ ያ ነው special።
ያ ነው special የሚያደርገው።
ይህንን ግልጋሎት ሌሎቹ የላቸው።
አዎ፣ በቃ ስራው ተመሳሳይ ነው። ስራ የማቅለል ሂደት ነው እያወራን ያለ ነው እና እዚህ ጋር flat ነው፣ ጠፍጣፋ ነገር ሰፋ ያለ ነገር ተሯርጦ ይሰራልሃል። እዚህ ጋር እጅጌ መስራት ትችላለህ፣ ግን ፍጥነቱ በጣም ተጨንቀህ ነው የምትሰራው። ጠባብ ነገር እዚህ flat ውስጥ ስትከፍት የተለያዩ garment የሚሰሩትን በደንብ ይረዱኛል። እንትኑና ያ ነው ሲሊንደር እና flat ልዩነቱ ያ ነው።
ወደ ሁለተኛው መስመር እንውረድ።
ሁለተኛው መስመር እዚህ ጋር ሶስት አይነት single needle machine ይባላሉ። እነዚህ single straight የሚሰፉልን ማሽኖች ናቸው። Straight ስንል lock stitch ማለት ነው። ማንኛውም ያው basic የሚባሉ ማሽኖች ሰዎች ልብስ ሲሰፉ ለመጀመሪያ የሚጠቀሙበት ይሄ ነው። ይሄን ሶስት አይነት ደረጃ አለን። ሶስት አይነት ደረጃ ስንል direct drive ድምፅ የለውም፣ speed control አለው፣ ግን trim አያደርግም፣ አይቆርጥም፣ አይቋጥርም። ሁለተኛ ደግሞ trimmer only የሚባል አለ። Trim only ማለት the same እንደዚህ ሆኖ ይቆርጣል ብቻ፣ መቁረጫ ብቻ ያለው። ሶስተኛው ደግሞ እነዚህ ሁለቱም full option ይባላሉ። ስድስት function ኦች አሉት። ስድስት function ስንል ቅድም እንዳልኩ ማሽኖችን አሁን እዚህ ሳብራራ የ quality ማነስ ወይም ደግሞ ከፍ ማለት አይደለም፣ ቴክኖሎጂው ነው እያወራን ያለ ነው። ብዙ ጊዜ ዋጋ ስንለያይ በጥራት ጉዳይ የሚወስደው ስላለ እሱ ላይ እንዲረዱልኝ ስለምፈልግ ነው። ተመልከት፣ እዚህ ጋር የምናወራ ቴክኖሎጂ የሚሰጡህ ጥቅም፣ የሚያቀልሉህ የስራ አይነት ነው። ዋጋውን ከፍ እያለ የሚሄደው ወይም ደግሞ ልዩነቱ የምናወራው አጭር ባለመልክ manual እና አውቶማቲክ መኪና በምንለው ደረጃ እንሄድ። አሁን durability ላይ እነሱ ላይ ብታይ ማንኛውም ሰው እንደሚያውቀው ማለት ነው። ስራ የማቅለል ሂደት ግን አውቶማቲክ ቀላል እንደሆነ እነዚህም ለስራ ቀላል ናቸው በሚል እንውሰደው። ወደዚህ ሲሄድ ይሄ ስድስት option አለው ስልህ ስድስቱን option እነዚህ ናቸው። ሙሉ function ኦቹ ይቆርጣል፣ ይቋጠራል። ይሄ ታይማ ይባላል። ታይማ የህንድ ምርት ነው። የታይማ brand በኢትዮጵያ ወኪል ነን። እነዚህ ከህንድ የምናስመጣቸው normally ህንድ ላይ እነዚህ hand made የሆኑ simple የሆኑ ማሽኖች ነው የሚታወቅና ይሄ bag closer ወይም ደግሞ የማዳበሪያ መስፊያ ማሽን ነው። ዱቄት ፋብሪካ በል የተለያዩ እንትኖች በማዳበሪያ የሚታሸጉ ነገር simply የሚያሽግልን ማሽን ነው። ቀሚስ የሚያመርት ከሆነ በዚህ it may be በዚህ አራት ሊያመርት ይችላል። ያ ነው በቃ ልዩነቱ።
ይህ multifunctional የምንላቸው ማሽኖች ብዙ ጊዜ የ durability ጉዳይ ላይ ትንሽ ይቸገራሉ፣ አንዱ የሌላውን ስራ ስለሚሰራ እና እሱ ላይ እንዴት ነው ይህ ማሽን?
እዚህ ጋር መጀመሪያ እንደተረዳው industrial ማሽን ይሄ ታይማ ይባላል። ታይማ የህንድ ምርት ነው። የታይማ brand በኢትዮጵያ ወኪል ነን። እነዚህ ከህንድ የምናስመጣቸው normally ህንድ ላይ እነዚህ hand made የሆኑ simple የሆኑ ማሽኖች ነው የሚታወቅና ይሄ bag closer ወይም ደግሞ የማዳበሪያ መስፊያ ማሽን ነው። ዱቄት ፋብሪካ በል የተለያዩ እንትኖች በማዳበሪያ የሚታሸጉ ነገር simply የሚያሽግልን ማሽን ነው። Industrial ስንል አንድ ማሽን አንድ ስራ ነው የሚሰራው። Durability ውም ምንም ችግር የለባቸውም። እኛ ጋር አሁን አጋጣሚ ሆኖ ዛሬ እነዛ ማሽኖች የሉንም። Industrial የሚባሉት ይሄ straight ነው የሚሰፋው፣ ይህም straight ነው የሚሰፋው። የተለያየ function ብለን ስናስብ የአንድ ሰው የስራ ጫናውን የማቅለል ሂደት ነው። Function ኦች እንደዚህ ስድስቱም active ናቸው ስንል የስራ ጫናውን ያቀልሎታል። መርገጫ ራሱ ያነሳል፣ ይቋጥራል፣ foot lifter አለው፣ needle positioning አለው እንላለን። ይሄኛውን ደግሞ ከዛ ውጭ ሆኖ speed control አለው፣ አይቆርጥም አይቋጥርም በሚል normal direct drive ተብሎ ይታሰባል። እዚህ ላይ ግልጽ ለማድረግ እነዚህ ላይ ስድስት function ኦች አለው active የሆኑት፣ እዚህ ጋር ደግሞ ሁለት function speed control እና programming ብቻ አለ በማለት እንወስደዋለን።
በጣም ጥሩ። እሺ፣ ከዋጋቸው አንጻር ብናያቸው?
እሺ፣ ከዋጋ አንጻር ያው እኛ ምንድን ነው ለየት የሚያደርገን ራሳችንን የምናስመጣው የራሳችንን የሆነ ዋጋ አለን፣ ገበያ ጥናት መሰረት ያደረገና እኛ እንደምንለው ሁልጊዜ ዋጋችን ጥሩ ነው። ከዋጋ በላይ ደግሞ እኛ ጋር በመስራታቸው የሚጠቀሙት ብዙ ነገር አለ። በቂ የሆነ service፣ በቂ የሆነ accessory አለን። ለእያንዳንዳቸው ለምናመጣቸው ማሽኖች accessory ዎች በአስተማማኝ ሁኔታ እናቀርባለን። ይህን አሁን ቦርድ እንለዋለን። አሁን የአንድ ማሽን ትልቁና sensitive part ኡ ብለን በአሁን ሰዓት የምንገልጸው ቦርድ ነው። ብዙ ሰው ማሽን ገዝቶ የሚቸገረው ከገዛ በኋላ ያለውን የ accessory ፍለጋ መንከራተት ነው። እኛ እንደ ተቋም ይሄን 100% ቀርፈናል ወይም ደግሞ ችግሩን ፈተናል ብለን እናስባለን። ይህንን ሳልገልጽ እንዳላልፍ ነው። አንዳንዴ ዋጋ ብቻ ትኩረት አድርገን እንዳይሆን እንትን የምንለው እና ከበቂ accessory እና ከበቂ service ጋር እንዲሁም ደግሞ በቂ የሆነ የ spare ክምችት ነው የምናመጣቸው። ወደ ዋጋ ስገባለህ ይሄኛውን direct drive 37 ነው እያልን ያለ ነው። እነዚህ trim only የምንላቸው ማሽኖች የሚቆርጥ ብቻ 40፣ እነዚህ ደግሞ full option የምንላቸው ማሽኖች 47 ሺህ እየሸጥን ያለ ነው።
Okay፣ በጣም ጥሩ። እሺ፣ እንቀጥል።
እዚህ ጋር የፊት brand ኦቻችን የተወሰኑ ማሽኖችን select አድርገን እንደገለጽኩልህ ሌሎቹ ደግሞ ተመሳሳይ ሆነው ሌላ brand ላይ ሄደን ላብራራልህ። ኢንተርሎክ ደግሞ ሌሎች brand ላይ ሄጄ ባብራራልህ ደስ ይለኛል።
በጣም ጥሩ። ስለዚህ ኢንተርሎክ በሌላ brand
በሌላ brand እነዚህ ከላይ የጠቀስናቸው ማሽኖች ሁሉንም brand ኦች ላይ አሉን። እዚህ ላይ ሰው ሲመጣ እኛ ለ quality ው እንጨነቅለታለን። ደንበኛችን መጥቶ design ና color ብቻ መርጦ እንዲወስድ ነው variety ውን ያበዛነው እንጂ አሁን አራቱም ማሽኖች እዚህ ጋር አራት brand agent ስንሆን የተለያየ quality ያላቸው ማለት አይደለም። ምክንያቱ እኛ company ዎችን ወኪል ሆነን ስንወስድ እኛ የምንሰጣቸው መለኪያ አለ፣ የ quality መለኪያና በዛ ስታንዳርድ ስለሆነ የሚሰሩልን brand ኦችን ሲለያዩ quality ከፍና ዝቅ የማድረግ ሂደት እንደሌለ በዚህ አጋጣሚ ለመግለጽ እወዳለሁ። ለማሳየት ያክል ግን አሁን የጠየቀኝን የ interlock step ኦችን ሌላ ማሽኖች ጋር ባሳየህ ደስ ይለኛል።
እሺ፣ በጣም ጥሩ። ሆቨርቴክ እና FIT ቅድም እንዳልከው ያው የቴክኖሎጂ ልዩነት ነው። ማሽኖቹ በ quality ብዙ ልዩነት የላቸውም ብለህናል። ምናልባት ሳይ Design of Japan የሚል ነገር አይቻለሁ። እነዚህ ማሽኖች ownership ኣቸው የማን ነው?
Actually እሱ ላይ ምን አለ መሰለ፣ ፊት Design of Japan ነው የሚለው፣ የሚታወቅም በዛ ነው። Owner ኦቹ የጃፓኖች ነው፣ ግን obviously ቻይና የሚመረት እቃ ነው። Certified ሆኖ ቻይና ላይ ተመርቶ እኛ ሀገር የሚመጣ ማሽን ነው። እንዳየኸው Design of Japan አለ ማለት የጃፓን ወይም ደግሞ ጃፓን import አደረግነው ሳይሆን በጃፓኖች owner የሚደረግ ግን ቻይና የሚመረት ማሽን ለማለት ነው።
Okay፣ በጣም ጥሩ። እሺ፣ እንቀጥል እዚህ ጋር።
እሺ፣ ሲቀጥል እዚህ ጋር ደግሞ ሆቨርቴክ የሚባል ማሽን አለን። የተወሰነ ፊት ላይ ስላሳየው የተወሰነዎቹም እዚህ ጋር ላሳይህ ብዬ ነው። ለየት ያለ በ single እዛ ጋር ላሳየሁክን ግን ሳላሳይህ ማለፍ የማልፈልገው ነገር አንድ single ማሽን ለየት ያለ እዚህ ጋር አለን። ይሄ step motor ይባላል። Step motor ስንል እዚህ ጋር በተለምዶ ያየናቸው እዚህ ጋር ምን አለ የምንቋጠርበት፣ ይህም ደግሞ stitch length የስፌት size ኣችን የምናሳይበት ወይም ደግሞ የምናስተካክልበት control system ነው። እነሱን ሙሉ ለሙሉ ወደ computerized የቀየረ ማሽን ነው። ሙሉን stitch length ኣችን እዚህ ጋር የሚታይ ከሆነ plus minus እያል የምናርምበት፣ ይሄኛውን መቋጠሪያውን እዚህ ጋር end እና start መቋጠሪያዎችን ያለበት፣ pattern stitch ስድስት አይነት የስፌት አይነቶችን guide የምናደርግበት አሁን በጣም ቴክኖሎጂ ከፍ አድርጎ ተሻሽሎ የመጣ step motor ማሽናችን ነው። ይሄኛውን step motor ሌላውን ነገር ደግሞ የዘይት ቋቱን እንደምታየው sealed ነው። ምንም አይነት የዘይት መንጠባጠብ wastage ም ምንም ነገር አያጋጥምም። Sealed ነው። ዘይታችን እዚህ ነው ያለው። Control system ኣችን የ oil ኣችን እዚህ ነው እና ከሌሎች ቅድም ካልኮ ደግሞ በተሻለ መልክ አንድ step ከፍ አድርገው የሰሩት step motor የሚባል ማሽናችን ይሄ ነው። በተጨማሪ ከጅንስ እስከ chiffon ወይም ደግሞ heavy እና light material ኦችን ሳይመርጥ የሚሰፋ ማሽን ነው።
በጣም ጥሩ። ስለዚህ feature ኡን ብናነጻጽር ይሄኛው update ነው፣ በጣም የተሻሻለ በጣም ጥሩ።
Update የተደረገ ማሽን ነው። በጣም።
ስለዚህ ከዋጋ አንጻርስ ብናነጻጽራቸው?
ይሄኛውን አሁን 60 ሺህ እየሸጥን ያለ ነው። ቅድም እንደጠቀስኩልህ የ promotion ዋጋ ነው ያለና 60 ሺህ እየተሸጠ ነው ያለው።
እሺ፣ ይሄስ?
ይሄኛውን አንድ አይነት trim only ያልኩን መቀስ ብቻ የምትቆርጥ ማሽን ነች። አጋጣሚ 40 ሺህ እየሸጥን ነው ያለ ነው።
እሺ፣ ጥሩ። So እዚህ ጋር የምናየው ምንድን ነው?
ተመሳሳይ እንትኖች ናቸው ያሉ፣ ለመድገም እንዳይሆንብን ይሄ ዲጂታል ብዬ ባለ ስድስት function ቅድም ያሳየው፣ ይሄኛው ደግሞ ራሱ step motor ኡን በሌላ ሞዴል ደግሞት ነው። Step motor ነው። Stitch length እና ሊብሬ የለውም። ግን ሰውን የአይን እይታ ወይም ደግሞ ዲዛይን ምርጫ ስለሚለያይ ሰው በፍላጎቱ እንዲያነሳ variety ውን ያበዛንለት ይሄ step motor ሁለት አይነት አድርገን አምጥተን እየሄድን ያለ ነው።
በጣም ጥሩ።
እዛ ላይ እንዳሳየው አሁን ደግሞ የመጣ ነው ወደ ኒሰን brand ኣችን ነው። ኒሰን ያው እንዳልኩ አሁን ገበያ ላይ በደንብ እየታወቀ ያለ ማሽን፣ feedback ኡም እጅግ በጣም ጥሩ የሆነ ማሽን ነው። ምንድነው ከኒሳኖች ላይ የማሳይህ ሌላ ካንሻይ ማሽን ይባላል። ይሄ ያው single ና overlock እዛ ስላሳየው እነዚህ special ማሽን የሚባሉት ደግሞ እዚህ ጋር ባሳይህ ደስ ይለኛል። ካንሻይ ማሽን ማለት እነዚህ ለቱታ ለወገብ የምንጠቀምበት ማሽን ነው። እኛ ጋር ለየት የሚለው ብዙ ጊዜ ማሽኖች እነዚህ special ማሽን ይባላሉ። በአጠቃላይ እነዚህ ይህን special ማሽን ስናመጣ accessory ያሉ መሰረታዊ ነገሮች፣ ይሄ binder ይባላል። ብዙ ማሽኖች ያለ binder ነው የሚሰጧቸው። ይሄ binder እና የ puller ዋጋ ለብቻ ብናወጣ 4,000 5,000 የሚያወጣ ነው። እኛ ደንበኛውን እንዳይንገላታ ከማሰብ ከ factory ው ያለ binder እቃው አይመጣም፣ ያለ accessory ማለት ነው። አሁን እኛ ጋር ግዢ ሲፈጽሙ ቀጥታ ማሽኑን ወስደው ገጥመንላቸው immediate ወደ ስራ የሚገቡበት እንጂ ሌላ accessory ለማሟላት ገበያ የሚወጡበትን እድል አስቀርተናል።
በጣም ጥሩ።
እና ይሄ ካንሻይ እንዳልከው ቅድም ሲሊንደር ይባላል። ይሄኛው ደግሞ ካንሻይ flat ይባላል። ካንሻይና ሲሊንደር ክብ ነገር ለመስራትና flat ጠፍጣፋ ነገር ለመስራት በሚል እንድትረዳኝ።
ተረድቻለሁ፣ ገብቶኛል። አሁንማ እኔ ጥሩ እየተረዳሁት ነው ማሽን።
እንደዚህ አሁን ክብ ነገር ሲሆን እንዲገብቶ ስለሚሰፋ ነው። እዚህ ጋር ከጠረጴዛ ጋር ስለሆነ የሚገጥመው ክብ እንደዚህ ማስገባት አንችልም። ይሄን ደግሞ flat ጠፍጣፋ ነገር ይሰራል ለማለት ነው።
በጣም ጥሩ። ስለዚህ እነዚህ ሁለቱም ካንሻይ ነው የምንላቸው።
ካንሻይ፣ ሲሊንደር እና flat ብለን ነው የምንጠቅሳቸው።
የቱ ነው ካንሻይ፣ የቱ ነው ሲሊንደር?
ይሄኛው ሁለቱም ካንሻይ ናቸው። ይሄ ሲሊንደር ነው፣ ይሄ ደግሞ flat ይባላል።
Good። እሺ። ስለዚህ ይሄንን ማሽን ከዚህኛው ጋር ስናነጻጽር እንዳልከኝ ሲሊንደርና flat አንድ፣ ሌላስ ምን ልዩነት ይኖራል?
ምንም ልዩነት የላቸውም። ተመሳሳይ ስራ ነው የሚሰሩት። The way ስራ የማቅለል ሂደት ነው። ስራቸውን ይሄ ነው ባጭሩ። አሁን ቱታ ላይ ይሄን stripe ታውቀዋለህ። ይሄን stripe ይሰራል። እነዚህ stripe ኦች ደግሞ በዚህ binder ነው guide ተደርገው የሚላኩት። ይሄን binder የተለያየ size አለው obviously። ሰውዬው ወደ ስራ እንዲገባ ግን እኛ የምንሰጠው binder አለ ከእሱ ጋር ተያይዞ።
Okay። Binder ስትለኝ የቱ ነው?
Binder ማለት እቺ guider ወይም ደግሞ እቺ ነች አጥፋ በዚህ output እንዲወጣ የምታደርገው ጨርቋን።
Okay፣ በጣም ጥሩ። እስኪ እሺ፣ ሌላስ ምን እንደምናነጻጽረው ነገር?
በቃ ካንሻ ላይ ይሄ ነው ያለው ነገር። ያው ተጠቃሚዎች ለቱታ ይጠቀሙታል። ለወገብ ላስቲክ የሴቶችን አይተው ከሆነ ጥቅጥቅ ያለ የወገብ ላስቲክ ባንዴ እንትን ለማለት ያን 12 መርፌ ነው ያለው። ስለዚህ ስራዎችን simply ያቀላል በሚል።
ወዲያው ወዲያው።
ይሄ የስፖርት ቱታዎች ወገብ ላስቲኩን አይተህ ከሆነ በዚህ ነው የሚሰራው። ይሄ አዲዳስ or other stripe ኦችን እዚህ ጋር እንደማሳየህ በዚህ ነው የሚሰራው። ብዙ ስራ አለው almost garment ላይ እና ብዙ አይነት ስራዎችን ያቀላል።
በጣም ጥሩ። ከዋጋ አንጻር ብናያቸው እንዴት ነው?
እነዚህ አሁን ሲሊንደራችን በዚህ ሰዓት 125 ሺህ እየሸጥነው ነው። ይሄኛውን ደግሞ 118 ሺህ እየሸጥን ነው።
Okay። ስለዚህ recommend አድርግ ብትባል አንተ እንደ ሻጭ ሳይሆን እንደ ባለሙያ recommend አድርግ ብትባል ከሁለት የቱን recommend የቱን ትመክረናለህ?
አሁን እነዚህ አሁን የ recommend አድርግ ስባል ሰውየው ምንድን ነው የሚያመርተው? ምርትህን ነው የሚወስነው። እና ስራ የማቅለል ሂደት ነው እንዳልኩ። እኔ አሁን recommend የማደርገው ወይ በጥራት ወይ ምናምን ቢሆን it's okay፣ ግን የሰውየው ምርት ይወስነዋል። More ምንድን ነው የማመርተው? ምንድን ነው የምሰራው? የሴት ልብስ ነው የምሰራው። አዎ፣ የሴት ልብስ ወገብ ከሆነ የሚፈልገው flat፣ ቱታ እጅጌ ወግ ምናምን ከሆነ ደግሞ ሲሊንደር። እነዚህ ነገሮች ናቸው የሚለዩትና which ስራቸው አንድ ስለሆነ ለእኔ ምንድን ነው ስራውን የትኛው ማሽን በወስድ ነው ስራ የሚያቀለው የሚለው ነገር more ለአምራቹ ብንሰጠው። እኔ አሁን እዚህ ጋር የምጨነቀው quality ውን ነው እና በ quality ው አሟልቼ አምጥቻለሁ። በቂ accessory፣ በቂ spare አቅርቤያለሁ። ከዛ በኋላ ያለው ነገር ግን ሰውየው በሚሰጠው ምርት ወይም ደግሞ በሚያመርተው እንትን ላይ ከነገረኝ ሀሳብ መስጠት እችላለሁ።
በጣም ጥሩ። እሺ፣ እናመሰግናለን። ሌላስ እዚህ ጋር የምታሳየን
ያው እዚህ ላይ ሌላ ምንም ምልህ እዚህ ላይም በተጨማሪ ማሳየህ accessory ነው። ምክንያቱም የባለሙያ ወይም ደግሞ የአምራች ትልቁ ችግር በኢትዮጵያ አሁን spare ነው። የተለመደ trend አለ እኛ ሀገር እና ማሽኑን አውጥተህ እስከምትሸጥ ነው የምታወራው እና ከዛ በኋላ ተከትለው ምን ቸገረው ምን ልፍታለት የሚል ነገር አልተለመደም። እኛ ጋር ከሽያጩ ከብር በተጨማሪ ይህንን ነው እያዳበርን ያለ ነው። ተቋማችን እንዳየኸው normal ሱቅ ሳይሆን organization ነው። ራሱን የሆነ የጥገና ክፍል አለው። ቅድም ስትገባ አይተዋል። አሁን የምንጎበኘዋለን። ጥገና ክፍል አለን። After sale service ኣችን በጣም አስተማማኝ ነው። Not only ለሚዲያ ሳይሆን practically መጥተው ያዩን ደንበኞቻችን መጠየቅም ይቻላል። ካሁን በኋላ ለሚመጡትም ቢሞክሩን የተሻለ ነው ብዬ እላለሁ። አሁን የቻልን ነው ስንል ተሽለን ስለተገኘን ነው እና ይሄ ነው እና የ spare ጉዳይ ምንም አይነት ጥያቄ የለውም። እዚህ ቤት ሊሰመርበት የሚገባ ነገር አሁን regular spare ነው ሰው common የሚያደርገው። Not only እኛ አሁን regular ሳይሆን አስቸጋሪ የሆነ ወይም ደግሞ estimate የምናደርጋቸው ወድቆ ቢሰበር የምንላቸው ማሽኖች የእኛ ማሽን በችግር ምክንያት ጥጉን ይዞ ወይም ደግሞ አንዳንድ garment ኦች ስንዞር እቃ ጠፍቶበት የሆነ ነገር አልብሰውት የሚያስጠጉት brand ኦች አሉ። እኛ የሚጠጋ ማሽን እንዲኖርን አንፈልግም። የሚጠጋ ስንል ተበላሽቶ ጥግን ይዞ የቆመ ማሽን ማየት አንፈልግም። አጋጣሚ ይህን social media የሚያዩ ይህን service እንደምንሰጥ ሳያውቁ ጥግ ያስያዙት ማሽን ካለ anytime መልስ እንሰጣለን። ይህን ላስተላልፍ እወዳለሁ።
በጣም ጥሩ። ይሄ እንግዲህ በጣም መልካም አጋጣሚ ነው። ምናልባት ማሽናችሁ ተበላሽቶባችሁም ቆሞ ከሆነ አይዋ ለዚህ መፍትሄ አለን እያለን ነው። በእውነቱ thank you። ሌላ የምታሳየን ካለ አሳየን።
በቃ already እዚህ ጋር እንትን ላለው የ garment ኡን ጨርስልህና የ leather ን በስፋት መለስልሃለሁ።
አሪፍ።
ይሄኛው interlock ይባላል። Interlock ስንል የመጀመሪያ እንትኑን ላብራራልህ። Almost የሚዘመዝም በሚል እንያዘው ወይም ደግሞ የሚያጥፍ ወይ cover stitch ይሉታል። Cover stitch ማለት ቲሸርታችን አይተው ከሆነ በዚህ ሁለት ጠርዝ በዚህ zigzag አለ። ይሄ የዚህ ውጤት ነው። እዚህ ጋር ቲሸርት ላይ አንገት ላይ የምናየው ነገር እንትኖችን interlock more ለቲሸርት አምራች፣ ለቱታ አምራች ቁልፍ ወይም ደግሞ basic machine ብለን እንይዘዋለን። ቲሸርቶቻችን አይተው ከሆነ እዚህ ጋር ክፈፍ አለ፣ እጅጌ ላይ አለ፣ አንገት ላይ አለ። እነዚህ ሁሉ ስራዎችን quality የሚያደርግልን ቆንጆ outlook እንዲኖር የሚያደርግ interlock ነው። Interlock ም cylinder ና flat አለው። ሁልጊዜ cylinder ና flat ክብና ይሄ ጠፍጣፋ የሆኑ ጨርቆች ወይም ደግሞ ሰፊ የሆኑ ጨርቆች የምንሰፋበት ነው። Already cylinder ስንል እችን ክብያት እጅጌ እዚህ ውስጥ ከተህ rotate አድርጎ እንትን ይልልሃል ማለት ነው። እና በዚህ angle ያው እንትን እንበል። ሁሉም ማሽኖቻችን ሳልገልጥ ማለፍ ነው ዲጂታል ናቸው። Speed control አለው፣ light አለው። ይሄ ድምፅ አልባ ናቸው እና የምናመጣቸው ሙሉ ማሽኖች digital with direct drive ይባላሉ። Speed control አላቸው። የራሳቸው LED እዚህ ጋር እንትን ስንል አጋጣሚ display ላይ ያለው ሶኬት ስላላረግንላቸው የተገጠሙ ማሽኖች የተወሰነ አሳይሃለሁ። በተጨማሪ እዚህ ጋር ቁልፍ ቀዳጅ ይባላል። ቁልፍ ቀዳጅ ማለት እችን part ማለት ነች። አዎ። ይሄኛውን አሁን የቲሸርት፣ የሱሪ፣ የተለያዩ ነገሮች የምንጠቀምበት straight ይባላል። Adjust ይደረጋል size ኡ በምትፈልገው ይዘመዝምልሃል የቁልፍ ቤቱን ማለት ነው። ስንቀጥል እዚህ ጋር ቁልፍ ተካይ ይባላል። ይህን ደግሞ ቁልፍ simple የሚተክልልን ማሽን ነው። ሌላው ለየት ያለ እንትኖችን ስወስድህ ያልተለመደው እኛ ጋር ብቻ ይገኛል ብዬ የማስበው ይሄ የምንጣፍና የተለያዩ ፎጣዎችን የምንዘመዝምበት overlock ነው። Heavy material ኦችን የምንዘመዝምበት የመዘምዘሚያ ዲዛይኑን ደግሞ ደንበኞቻችን ያው ለማሳየት ያክል ዲዛይኑ ይለያል። ዲዛይኑ የተለያየ ዲዛይን እንዲሆን adjust ይደረጋል። ይሄ አሁን ብዙ ጊዜ ገበያ ላይ አይታይም ወይም ደግሞ አይታወቅም ለማለት እንችላለን። እኛ ጋር በዚህ መልክ አቅርበነዋል።
በጣም ጥሩ። ምንጣፍ ስትለይ ምን አይነት ምንጣፎች?
በካሬ የሚሸጡ ምንጣፎች አሉ። ብዙ ጊዜ እኛ ላይ በጨርቅ ጫፋቸው ይከበሳሉ፣ ሸራዎቹ ምናምን።
ሸራዎቹ።
አሁን በጨርቅ ከሚከፈስ more ጥራት ያለው ወይም ደግሞ ውበት ያለው እንዲሆን በዚህ ቢዘመዘም ያው በካሬ የተሸጠ አይመስልም፣ ready made ነው የሚመስለው። ያን ነገር በደንብ more እንትን ያደርግልናል እና የምንጣፍ መዘምዘሚያ ነች።
በጣም ጥሩ። ስለዚህ ማንኛውንም ምንጣፍ ነው ማለት ነው።
ማንኛውም ምንጣፍ ይዘመዝማል። ብርድ ልብስም ፎጣም ይዘመዝማል።
የሚገርም ነው። የሚገርም ነው። ስለዚህ ተለቅ ያሉ ወፍራም thickness
ወፍራም thickness ያላቸው እና zigzag አይተው ዲዛይን ውበት አለው።
በጣም ያምራል።
ሌላ ተጨማሪ ውበትም ይፈጥራሉ። Not only መዘምዘም ብቻ ሳይሆን stitch እንትኑን አራት አምስት አይነት ዲዛይን አለው። ዲዛይን እየቀያየርክ ውበትም ነው የምትፈጥርበት። እንደ ጥልፍ ነው የሚሆነው እና መዘምዘም ብቻ በሚል ውበት መፍጠርም አለው።
በጣም ያምራል፣ ያምራል። በጣም ነው የሚያምረው። እሺ፣ በዋጋ ደረጃችን?
ይሄ አሁን አዲስ እቃ ነው። እስከ 90,000 እያልን ነው ያለ ነው።
90,000። Okay። ስለዚህ ይሄ አሁን even garment ስራ ላይ ብቻ ሳይሆን በምንጣፍ ሽያጭ ላይ ላሉ አሪፍ ማሽን፣ አሪፍ ማሽን።
ቆንጆ አማራጭ ነው።
Even ትልልቅ ሸራዎችን እየቆረጡ የሚሸጡ አሉ።
በደንብ።
ለእነሱ ዲዛይን እየሰሩበት ቢያቀርቡ ደግሞ እንዳልከው
ይሄ ተጨማሪ ዘርፍ ተጨማሪ ስራ የሚወጣዋል እና ብዙ ነገር ያቀልልናል። ይህ የትናንሽ ትራሶች አሉ አይደለ? ዙሪያውን አሁን በዚህ ቢዘመዘም ሌላ grace ሌላ ውበት ነው የሚፈጥረው እና እንደ መዘምዘም ብቻ ሳይሆን ሌላ ተጨማሪ ውበት እንደ መፍጠርም ልንጠቀምበት እንችላለን።
በጣም ጥሩ።
ይሄ ታይማ ይባላል። ታይማ የህንድ ምርት ነው። የታይማ brand በኢትዮጵያ ወኪል ነን። እነዚህ ከህንድ የምናስመጣቸው normally ህንድ ላይ እነዚህ hand made የሆኑ simple የሆኑ ማሽኖች የሚታወቅና ይሄ Bag closer ወይም ደግሞ የማዳበሪያ መስፊያ ማሽን ነው። ዱቄት ፋብሪካ በል የተለያዩ እንትኖች በማዳበሪያ የሚታሸጉ ነገር simply የሚያሽግልን ማሽን ነው። ይሄን ጠረጴዛ ላይ የሚቀመጥ ትንሽ overlock ነው። Simple household የምንለው overlock ቅድም ያልኩህን፣ ዋጋውም ቀለል ያለ ነው፣ ስራውም ቆንጆ ነው።
Okay።
ብዙ output የሌላቸው፣ ትላልቅ ስራ የሌላቸው ሰዎችን የ overlock እንትናቸውን በዚህ መቅረፍ ይችላሉ ማለት ነው። ይሄም bag closer ሆነው ግን በ double ባለ ሁለት መርፌ ይባላል። ይሄ
Okay፣ ምንድን ነው bag closer?
Bag closer ማለት የማዳበሪያ አንድ አይነት መስፊያውን።
መስፊያው ማለት ነው። Okay።
ይሄ ባለ አንድ መርፌ ነው። ይሄ ባለ ሁለት መርፌ። አንዳንድ ማዳበሪያዎች ስኳር ምናምን አይተው ከሆነ ሁለት ጠርዝ አላቸው እንደ ጅንስ ሁለት እንትን፣ በሁለት ሲሆን ይሄ ነው፣ በ single ሲሆን ይሄ ነው።
ትክክል ትክክል። አዎ። Okay። እስኪ ዋጋቸውን ንገረን በዛ።
እና ይሄኛውን አሁን 17 ሺህ እየሸጥን ያለ ነው።
Okay።
ይሄኛውን 28 ሺህ እየሸጥን ያለ ነው።
ሁለቱም የህንድ ናቸው ወይስ ኒሰን ቻይና?
ይሄ ኒሰን ቻይና ነው።
Okay።
የራሳችን brand አሁን እንደ አማራጭ ለሁሉም አቅርበናል።
Okay።
ይሄን ደግሞ እዛው ያለ በተያያዥ thread cutter ይባላል።
መቁረጫ።
መቁረጫ። አሁን ትላልቅ garment ኦች 10 ኢንች ማለት እስከ 23 እስከ 25 ሴንቲ ኢንች thickness ያለው ቲሸርት፣ ጂንስ ምንም ይሁን በአንድ ጊዜ 100 እስከ 120 ልብሶችን ትቆርጥበታለህ።
መጋዙን አይቼዋለሁ። Okay። ጨርቅ። አዎ።
Same design same pattern ከሆነ which is በጣም ስራ ያቀላል።
Okay።
Straight cutter ይባላል። Round cutter ም አለች ያሳያለሁ።
ጥሩ።
እነዚህ ናቸው garment ሙሉ የሚያደርግልህ ማለት ነው። Trimmer ይባላል። ይሄኛውን ደግሞ የምንጠቀምበት አንድ ጨርቅ ተመርቶ አልቆ መጨረሻው የሚያምር መተኩስና የ finishing ስራውን ነው። አሁን አንድ ጨርቅ ተመርቶ ክር ላይ ተንጠባጠበ፣ ይሄ ጫፍ ላይ ያልተለቀመ ክር እንዳይኖር ይሄን እንደ ፀጉር ጨርቁ ላይ ስናራምደው ይለቅምልናል።
Okay።
Sucker አለው፣ መልቀሚያ ነው።
Okay።
Thread trimmer ይባላል። Shaver ነው ባጭሩ።
በጣም ጥሩ። Shaver ነው፣ ግልጽ ነው።
እና shaver ነው። ጨርቃችንን የተሟላና እንትን እንዲሆንልን ያደርጋል ምርታችን።
Okay። በጣም ጥሩ።
እና ለ garment ኦች ማጽጃ ነው።
ስለዚህ ማጽጃ ነው final።
Thread trimmer ነው። የተንጠባጠበም ካለ ንፋስ ስላለው ይሰበስብልሃል።
Okay።
ስለዚህ ጨርቅህ ወደ ገበያ ስታቀርብ ጽድት ያለ እና ልቅም ያለ ጨርቅ ይሆንልሃል።
በጣም
አሁን እኛ ሀገር የመስራት ችግር አይደለም ያለብን፣ perfection ነው ችግራችን።
Perfection finishing የለንም።
Finishing ኡ ላይ ነው በቃ ብዙ ሰው እንትን የሚለው። አሁን እንኳን ብዙ ጀግና አምራቾችን እያየን ነው። እኛም እሱን እየተከተልን የሚያስፈልገው ማሽኖች ከስር ከስር እያቀረብን ያለ ነው እና ለቀጣይ የተሻለ ምርት የተሻለ ነገር እናያለን። Export standard ኦችን በደንብ እንድናይ ነው እኛ የምንለፋው እና ያው ያን support ለማድረግ ከስር ከስር ያሉ ቴክኖሎጂዎችን እያሟላን ያለ ነው።
በትክክል። በጣም ደስ ይላል። ቢዝነሳችን ውስጥ ስንገባ quality ላይ መደራደር የለብንም። እነሱም quality ላይ focus አድርገዋል። እናንተም የምታመርቱት ምርት ላይ በቴክስታይልም ሆነ በ garment በ leather ም ተሰማርታችሁ ካላችሁ ትንሽ ትልቅ ሳትሉ quality ላይ focus አድርጉ። እንዲህ አይነት ማሽነሪዎችን በቀላል አትዩ ለማለት ነው። በምን ያህል ብር ነው የምናገኘው ይህ ማሽን?
ይሄኛውን አሁን 50 ሺህ እየሸጥን ነው ያለ ነው። ባለ ሁለት ነው።
Okay።
ሁለት ሰራተኛ እንትን ማለት ይችላል። ባለ አንድም አለ፣ ለጊዜው እጃችን ላይ የለም።
Okay።
ይሄኛው እስከ 50 ሺህ እየሸጥን ነው ያለ ነው።
በጣም ጥሩ። እሺ።
ያው special discount አድርገን ነው። ሌላው እዚህ screen ላይ የምታየውን screen ያው more የምንጠቀምበት ደንበኞቻችን እዚህ ለማሽን ጊዜ ሲመጡ በቪዲዮ የተደገፈ የሙያ consult ወይም ደግሞ ምክር እንሰጣለን። ቲሸርት ለሚያመርት ሙሉ የቲሸርት ማምረች production line ኡን በቪዲዮ አሳይተን የሚያስፈልገው ማሽን፣ የማሽን ዝርጋታውን የሚያይበትን screen ነው።
Okay።
የሱፍ pattern እያየን ነው እና አንድ ሱፍ አምራች ምን አይነት ማሽን ምን አይነት እንትኖች መከተል አለበት የሚል ቪዲዮዎችን እዚሁ አሳይተን የተወሰነ ግንዛቤ ይዞ ይሄዳል።
Okay። በጣም ደስ ይላል።
ሌላው እዚህ አራተኛ brand ኣችን ዱሊፑ ይባላል።
Okay።